የኛ ሰው በአሜሪካ ጎዳና፣ የቴዲ አፍሮ ዘፈን ወዳጅ። አሜሪካ ውስጥ ብዙ ሰዎች ስኬታማ የሚሆኑበት እንደሆነና the land of opportunity እየተባለ እንደሚጠራ ብንሰማም ተያይዘው የሚመጡ እጅግ አስቸጋሪ ሁኔታዎች እንዳሉ የታየበትም፣ ዶኩመንቶች ስለጠፉበት ብቻ በአሜሪካ ጎዳና የወጣው ኢትዮጵያዊ ልብን የሚነካ አስገራሚ ታሪክም። ውድ አድማጭ ተመልካቾቻችን፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። ከዚህ በፊት በሱዳን በኩል አድርጎ ባህርና በረሃውን አቆራርጦ ነበር ኑሮውን በሀገር አሜሪካ። ከዛም በኮንስትራክሽን ስራ ላይ በደረሰበት አደጋ ምክንያት በብሩክሊን ወደ ጎዳና እንዲወጣ ስለተገደደውና ኑሮውን በጎዳና ላይ እየገፋ ስለሚገኘው እሸቴ አንድ ፕሮግራም ወደ እናንተ አድርሰን ነበረ። አሁንም ምክንያቱ ተመሳሳይ ባይሆንም ልክ እንደ እሸቴ ሁሉ ኑሮውን አሸንፋለሁ ብሎ በ20 ዓመቱ የአሜሪካን ምድር የረገጠው ኢትዮጵያዊን ጉዳይ ወደ እናንተ እናደርሳለን። አብራችሁን ቆዩም። በአሜሪካ በኑሮ ውድነት፣ በተፈጥሮ አደጋና በስደተኞች ምክንያት መኖሪያ ቤት የሌላቸው ሰዎች ቁጥር 18% ጨምሮ ከምንጊዜውም በላይ ከፍ ማለቱን መንግስት ባለፈው ዓመት ይፋ ማድረጉ የሚታወስ ነው። የቤቶችና የከተማ ልማት ሚኒስቴር ባወጣው መረጃ መሰረት 770 ሺህ ሰዎች በመጠለያዎች፣ በጊዜያዊ ቤቶች አሊያም ጎዳና ላይ ናቸው ብሎ ነበር። ይህ ቁጥር አሁን ላይ እንደሚጨምር ነው እየተነገረ ያለው። እናም ሰዎች በተለይ በድህነት እየኖሩ ያለው የሶስተኛው ዓለም ሰዎች እንደ ምድራዊ ገነት የሚያዩዋት፣ ምናለ እዚህ ሀገር ሰው ሆኜ ከምፈጠር አሜሪካ ላይ ውሻ ሆኜ በተፈጠርኩ እያሉ የሚያንቆለጳጵሷት አሜሪካ በትንሽ ምክንያት፣ ምናልባትም በእኛ ሀገር በፍጹም ጎዳና በማያስወጣ ምክንያት ኑሯቸውን ጎዳና እንዲያደርጉ የሚገደዱ በርካቶች ናቸው። የአሜሪካ ሰዎች ወይም ኑሯቸውን በዛ ያደረጉ በአሜሪካ ውስጥ ከ system ኡ ጋር አብረህ መራመድ ካልቻልክ እጣ ፈንታ ጎዳና እንዲሁም የሰውን እጅ መጠበቅ ሊሆን እንደሚችል አበክረው ይናገራሉ። በርካታ ኢትዮጵያውያን በሀገር አሜሪካ በተለያዩ ችግሮች እየኖሩ እንደሚገኙ ሀገር ያወቀው ፀሐይ የሞቀው እውነት ነው። ወደ ዛሬው ዋና ጉዳያችን እንመለስም። ስሙ ሄኖክ ዘነበ ይባላል። ተወልዶ ያደገው በአዲስ አበባ 1080 ግንፍሌ አካባቢ ሲሆን ወላጆቹ ሲፋቱ ከእናቱ ጋር ወደ ካሳንችስ በመሄድ ካሳንችስ ላይ አድጓል። ትምህርት ቤት የገባው በ10 ዓመቱ ነው። ከአንደኛ ክፍል double በመምታትም ሶስተኛ ክፍል ደርሷል። ከአራተኛ ክፍል እስከ ስምንተኛ ክፍል ትንሣኤ ብርሃን ካሳንችስ ነው የተማረው። የመጀመሪያው የ10ኛ ክፍል ፈተና ተፈታኝ የሆነው ሄኖክ ምስራቅ አጠቃላይ የዘጠነኛና የ10ኛ ክፍል ትምህርቱን ተከታትሏል። Preparatory ደግሞ በዳግማዊ ምኒልክ ትምህርት ቤት ነው የተከታተለው። በኋላም የ12ኛ ክፍል መልቀቂያውን እንደወሰደ ዲቪ ይሞላል። ለብዙዎች ህልም የሆነው ዲቪ ለወጣቱ የ12ኛ ክፍል ተማሪ ሄኖክ ዘነበ እውን ይሆናል። ዲቪው እንደደረሰው ያወቀው ሐዋሳ ዩኒቨርሲቲ እየተማረ በነበረበት ጊዜ ሲሆን ወዲያው ወደ አዲስ አበባ በመመለስ process ኡን በአጎቱ አማካኝነት ጨርሶ በ20 ዓመቱ መዳረሻውን አሜሪካ አደረገ። አሜሪካ እንደደረሰ የተለያዩ ስራዎችን እየሰራ ራሱንም ቤተሰቦቹንም ይረዳ የነበረው ሄኖክ እንደ አውሮፓውያን አቆጣጠር 2011 ላይ ወደ አዲስ አበባ መጥቶም እንደነበር ተናግሯል። ሄኖክ እንደ አውሮፓውያን አቆጣጠር ከ2020 ጀምሮ በሮዝሊን ከተማ አንድ ጫካ ነገር ውስጥ ቁርጥራጭ የሶፋ ስፖንጅ ላይ አልጋ ልብስ ነገር ደርቦ በጎዳና ኑሮውን አድርጓል። መጠለያ ድንኳን ወይም tent ቢኖረውም እንዴት መጠቀም እንዳለበት ስለማያውቅ እየተጠቀመበት አይደለም። ሄኖክ በ2010 የአሜሪካ ዜግነት ያገኘ ሲሆን አሁን ላይ ግን ምንም አይነት ወረቀት፣ ፓስፖርት፣ መታወቂያ፣ social security ወረቀት እናም ሌሎች ስለሌሉት ጎዳና ላይ ወድቋል። ይህም ማለት ከአሜሪካ system እየወጣ ነው እንደማለት ነው። ሄኖክ አሁን ላይ በደምሳሳው ሲታይ ትንሽ የጤና ችግር እንዳለበት የሚያሳዩ ምልክቶች ቢኖሩበትም እርሱ ግን ጤነኛ ነኝ፣ የሆነ ጊዜ ድምፆች ይሰሙኝ ነበረ፣ እሱንም ደግሞ በሕክምና መድኃኒት ተሰጥቶኝ አሁን ደህና ነኝ ሲል ተናግሯል። ተስፋ መቁረጥ፣ ግዴለሽነት፣ የ document መጥፋት፣ ጤና ተያይዘው የኢትዮጵያዊውን ሄኖክ ሕይወት እንዲከብደው አድርገውታል። በሆነ ጊዜ ዲቪ ስለደረሰው እንደ እድለኛ ይቆጠር የነበረው ሄኖክ አሁን ላይ በአሜሪካን ሮዝሊን ጎዳና ላይ "Anything help" የሚል ካርቶን ይዞ የዕለት ጉርሱን ይለምናል። ምናልባትም የጤናው ነገር ቢስተካከል ሄኖክን ጎዳና ላይ የጣለው የወረቀት ወይም የ document መጥፋት ችግር።
በቀላሉ መፍታት የሚቻሉ ናቸው። ምክንያቱም አይደለም የአሜሪካ ዜግነት ላለው ቀርቶ ለሌለው ራሱ ሽንጣቸውን ገትረው የሚከራከሩ ምርጥ ኢትዮጵያውያን ጠበቆችና ባለሙያዎች በምድረ አሜሪካ በብዛት አሉ። ከሁሉ በፊት ግን ሄኖክ በደንብ የሕክምና ክትትል እንደሚያስፈልገው መረዳት ያስፈልጋል። ይህም ሊደረግለት ይገባል። ይህንንም ከንግግሩና ከአጠቃላይ ገጽታው መናገርም ማወቅም ይቻላል። ሄኖክ ሜሪላንድ ጎዳና ላይ እንዲሁም ሲለምን የአእምሮ ችግር አለብህ ተብሎ ለወራት ሆስፒታል እንደነበረ ተናግሯል። ከዛም የስኳር በሽታ አለብህ ብለውኝ ጣፋጭ እንዳላበዛ መክረውኝ ወጣው ሲል በደምሳሳው ለመናገር ሞክሯል። ምንም አይነት drug እንደማይጠቀም ተናግሮ እንዳልፈራ ለድፍረት ብቻ አንድ ሁለት ቢራ እጎነጫለሁ ብሏል። በአሜሪካ ጎዳና ሲኖርም ሁለት ጊዜ አደጋ ደርሶበት ሆስፒታል እንደገባ የተናገረው ሄኖክ የመጀመሪያው በአንድ ቀን ምሽት ብርዱ ሲያይልበት አጠገቡ ቆሞ የነበረው የቆሻሻ ማጠራቀሚያ ውስጥ ገብቶ ይተኛል። ከዛም እንቅልፍ ይጥለዋል። በዚህ ጊዜ ቆሻሻ የሚያነሳው መኪና መጥቶ የቆሻሻ ማጠራቀሚያውን ወደ መኪናው አራግፎ ሄኖክንም አብሮ ከቆሻሻው ጋር በማሽኑ ይገፋል። ይህም ከባድ የወገብ ህመም አስከትሎበት በሰዓቱ ቢጮህም በማሽኑ ድምፅ ምክንያት ኦፕሬተሯ ልትሰማው አልቻለችም ነበር። በፈጣሪ ተአምር ግን ከዚህ አደጋ በህይወት መትረፍ ችሏል። ሌላው እንዲሁ ጎዳና ላይ ካርቶን ይዞ እየለመነ ሳለ በመኪና ተገጭቶ ሆስፒታል ገብቶም ነበር። ከዚህ ሁሉ አደጋ በተአምር የተረፈው የአዲስ አበባው ልጅ ሄኖክ ዘነበ አሁን ላይ የደጋግ ኢትዮጵያውያንን እርዳታ በግልጽ የሚፈልግበት ሁኔታ ላይ ይገኛል። ሄኖክ እንደተናገረው ከሆነ የጎዳና ኑሮ ሙቀቱ ስልችት ሲለው እንዲሁም ከአቅሙ በላይ ሲሆን ቀዝቀዝ ለማለትና AC ፍለጋ አቅራቢያ ወደሚገኝ library ጎራ ይላል። በዛም ከዓለሙ ግርግር ለመራቅ በማሰብ የሙዚቃ ግጥሞችን ያጠናል። የቴዲ አፍሮ አድናቂ የሆነው ሄኖክ ከቴዲ አፍሮ ዘፈኖች ኢትዮጵያ የሚለውንና መማፀኔን ይወዳቸዋል። በተለይ መማፀኔ የሚለው ሙዚቃ ዜማው በጣም እንደሚመቸው ተናግሮ ግጥሙን በዜማ ሙሉን ብሎታል።
እና መማፀኔ እሺ፣ ቀና አታርጉኝ እኔን ከሄደች ትታው መማፀኔን እግሼው ይጥፋው ሐዘኔን ጨለማ አልብሳው ስትሄድ የከፋው ቀኔ እኔስ አቅም የለኝም እባክሽ ብዬ ልመልሳት በፈጀው ልቤን የፍቅር እሳት አይሞክርም መቼም እሷን ለመርሳት ስትሄድ ስለያት ዛሬ ስሰናበታት ማናወቀልኝ ውስጤን እንደምወዳት ልሸኛት እንጂ የሆዴን ችዬ ባይል ነው ከላይ ግዴለም ብዬ ገና በጊዜ በቀየው አድባር አብረን አድገን ክፋት በሌለው በንጹህ ፍቅር ተፈላልገን ተዋደን ኖረን ባልነበር አይነት በሚያስቀና ልቧን ከልቤ
ሄኖክ ዘነበ ካርቶን ይዞ ሲለምን በርካታ ኢትዮጵያውያንን እንደሚያገኝ ተናግሮ ነገር ግን መብራቱ ለአጭር ደቂቃ ብቻ ስለሚይዝ በቶሎ እንደሚለያዩ ተናግሯል። የቀድሞ የኢሳት ጋዜጠኛ ምናላቸው ስማቸውን ሲያገኘው ደስ እንዳለውና ምናላቸው እንደሆነ ሲነግረው ምናላቸው ራሱ ደስ እንዳለውም ተናግሯል። ሄኖክ ዘነበ ለእናቱ በኮቪድ ሰዓት ከመንግስት ካገኘው ብር ግማሹን እንደላከ ተናግሮ አሁን ላይ ጎዳና ላይ እንዳለና አንዳንድ ስራዎችን እየሰራ ሆዱን እንደሚችል ለእናቱ ተናግሯል። ወንድሞቹም በቅርቡ ጎዳና እንደወጣ እንደነገራቸው ነው የተናገረው። የእናት ልብ የእናት አንጀት በዚህ ሁኔታ ውስጥ ምን ያህል ይንሰፈሰፍ ይሆን? ይጦረኛል፣ ይረዳኛል፣ ይደግፈኛል ያለችውና በተስፋ የምትጠብቀው እናት እንደዚህ አይነት ነገር ልጇ ላይ መከሰቱን ስትሰማ ምን ብላ ይሆን? ሄኖክ አሁን ላይ በብዙ መንገድ የተለያዩ እርዳታዎችን ይፈልጋል። መረጋጋት አለበት። የጤናው ነገር ከሁሉም ነገር ቀድሞ ሊታሰብበት ይገባል ማለትም እንወዳለን። ሌሎቹ ችግሮች ከዛ በኋላ ከገለባ የቀለሉ ናቸው። የራሱንም የቤተሰቡንም ኑሮ ለአንዴና ለመጨረሻ ጊዜ እለውጣለሁ ብሎ ሀገር ጥሎ ለተሰደደ ሰው ምክንያቱ ምንም ይሁን ምን ጎዳና በፍጹም አይገባም። አብረውት የነበሩ ጓደኞች ጠቅልለው ወደ ሀገር ቤት መግባታቸውን የተናገረው ሄኖክ በሀገር አሜሪካ ምንም አይነት ዘመድ አዝማድ የለኝምም ሲል ተናግሯል። አብረውት የነበሩት ጓደኞቹ ጠቅልለው ወደ ሀገር ቤት መግባታቸውን የተናገረው ሄኖክ በሀገር አሜሪካ አሁን ላይ ምንም አይነት ዘመድ የለኝም ሲል ተናግሯል። ሄኖክ አሁን ላይ የጤናው ነገር ከተስተካከለም ከ system እንዲወጣ ያደረጉት የፓስፖርት፣ የዜግነት ዶክመንቶች፣ መታወቂያ፣ social security ወረቀቶች በቀላሉ ማግኘት የሚችልበት መንገድ ማመቻቸት የሚችሉ ባለሙያዎች እርዳታን ይሻል። ይህንን ለሄኖክ ማድረግ የምትችሉ በስልክ ቁጥር +1 202 321 7079 ላይ ስለምታገኙት ልትደውሉለት ትችላላችሁ። በመጨረሻም ለእናትህ፣ ለቤተሰብህ ብሎም ለሀገር እንድትበቃ በፕሮግራም ክፍላችን ስም ከልብ እንመኛለን። ለጨቤ ሚዲያም ይህንን አይነት ፕሮግራም በማዘጋጀቱ ከልብ ሊመሰገን ይገባል ማለት እንወዳለን። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።